ሜሪ ልዝብ ሴጣን ልዝብ ሴጣን ብላ አብርሽን ሰደበችው። ያልሰደበችው ሰምተንም የማናቀውን የስድብ አይነት ከሜሪ አንደበት ወጣ። ማ ላይ ነው መፍረድ የምንችለው? ስለማንስ ነው የምናወራው? ለምን ስንት ወር 6 ወር ሊሆናቸውን 4-5 ወር ሆኗቸዋል። ዳኒ ከመጣ ጀምሮ ዳኒና ጽጌ መልካም ነገር እያስተላለፉ አይደሉም። ከእነሱ ጋር ከገጠመ በኋላ አብርሽና ሩታ ለምንድን ነው አብርሽና ሩታ የምንለው? እዚህ ጋር ሽማግሌ የተላከ ትዳር አለ። ትዳር ማለት ከአላህ ነው። ትዳሩ ላይ የቀለደ እንደዚህ በሴት ይደበደባል። እና ስለዚህ አንዳንዴ ቆም ብለን እናስብ። ሜሪ እነዚህ እኮ ውዶቼ ሜሪን አትሳደቡ፣ ሩታን አትሳደቡ። እኔ ሶስቱ ላይ ነው X ማድረገው፣ ሩታ ላይ አላረግም ለእናንተ ብዬ ማለት ነው። አሁንም X አረጋለሁ ስወጣ ማላይ አብርሽ ላይ፣ ሜሪ ላይ፣ ዳኒ ላይ፣ ጽጌ ላይ፣ ሩታ ላይ አላረግም። ለምን? አብርሽ first ትዳሩን ያስከብር፣ ትዳሩን ያስከብር። አላህን ይፍራ፣ አላህን ይፍራ፣ ትዳሩን ያስከብር አብርሽ ማለት ነው መጀመሪያ። ከዛም በኋላ እውነት ቢሆን ቆም ብላችሁ አስቡ እናንተ። እውነት ቢሆን እነ ሀይሚዬ እነ ጋሼ ያሉት ቡታጀራ ያሉት ሰው ሁሉ አብርሽና ሩታን ይመልሷቸዋል፣ ድራማ ባይሆን። ይሄ ግን ውዶቼ ድራማ ነው። ድራማ ባይሆን ኖሮ ትልቅ ሰው ይገባበታል። ለምን አብርሽና ሩታ እኮ ሽማግሌ ሄደው ቀላል አይደለም እኮ እነሱ ስለ ያኔ ህፃን ሆኖች አይደሉም፣ ህፃን ሆኖ አይደለም። አብርሽ የተለየ ሰው ለዶላር ይሄን ያክል ክብሩን ይሄን ያክል ሚስቱን ይሄን ያክል ያሰድባል። እኔ ሳይ ከልቤ ምስቅ እንዳይመስላችሁ ከምር። ለምን እኔ በአንዳንዴ ይገርመኛል። ምኖቹ commentator ኦች፣ audience ኦች ምን አይነት ነገር ነው የሚደረገው? ወንድ ልጅ እንዴት ነው እጅ ሴት ልጅ መሰነዝርበት? ቪዲዮውን አብርሽ አይቶ edit አድርገው አሳምረው ነው እኮ የለቀቁልን። Live stream እኮ አይደሉም። በ fake account ምዞሩ እህቶቼ ተነጋግረው ነው፣ ድራማ ነው የሚሰራው። ግን አብርሽ ለምንድን ነው ፈጣሪ የሰጠውን ትዳር አርፎ ማይንከበከበው? ለምንድን ነው ትዳሩን ማያስከብረው? ሌላው ደግሞ ኢትዮጵያ ያላችሁት ቡታጅራ YouTuber ኦች ቢኒያ ማን ስሙ ኦ አቤሎ እያለ በአብርሽ በሩታ በዳኒ እንደኛ የምትሰሩት ጠርታችሁ አታስታርቋቸውም? ከካሜራ ጀርባ እናንተም እየነገዳችሁ ነው። ግን ድራማ መሆኑን ታውቃላችሁ። እኛ በግ አይደለንም። እኛ የመዳም ቅመሞች ብዙ እኛ አእምሯችን ይሰራል። ይሄ live ቢሆን እኔ ፈርዳለሁ በማላይ በሜሪ ላይ። ይሄ live stream አይደለም ውዶቼ፣ ይሄ uploading ነው። አብርሽ ነው እንደዚህ አጮልኝ ብሎ እንዲህ አንዴ ፊቴን አዙሪኝ በጥፊ ብሎ ያለው እንደ በደገምሹ ኖሮ ወንድ ልጅ ትዳሩን ማስከበር አለበት። ኢትዮጵያ እኮ እንዴ ባልና ሚስቶች እኮ እያየን ነው እኮ ሚዲያ ላይ እያየናቸው እኮ ሚስታቸውን ሲያስከብሩ። እሱ ማን ስለሆነ ነው ሚስቱ ማያስከብረው? እሱ ማን ስለሆነ ፈጣሪ የሰጠውን ትዳር ማይንከባከበው? ሕፃን ልጅ አይደለም አብርሽ። ግን ብር ብር አላህ በረካ አይሰጠውም። ብሩን የፈለገ ሚሊዮነር ቢሆን በረካ አይሰጠውም። Audience ቲፎዞ ስላረገ አይደለም። እኛ ሀይ ሀይ ሩታዬ ሩታዬ አብርሽ አብርሽ ስላለን አይደለም። እኛ ሩታን አብርሽ በሚያደርገው ነገሮች ተደርበን ስለተሳደብን አይደለም። ትዳርን አላህ ባርኮ ሰጥቶት፣ እሱ ግን ትዳርን ከአላህ ደስተኛ ሆኖ አልተቀበለም። ስለዚህ ዱዲ ዱዲ አብርሽ ምንም አይነት በረካ አያገኝም በዚህ በእንደዚህ አይነት የሚመጣ ብር ማለት ነው። በዛ ላይ ደግሞ ኢትዮጵያ ምድር ቁጭ ብሎ ኢትዮጵያ እኮ ሁላችን የምንኖረው ኮንትራት ኑሮ ነው። ሁላችንም እንሞታለን። የምንሞትበትን ቀን አናውቅም። ግን ኢትዮጵያ ውስጥ ደህና ስልክ ይዛችሁ ስትሄዱ እየፈራችሁ በቃ ጎረቤት ተፈራርቶ ያለበት ሀገር ነው ኢትዮጵያ ማለት። ህጉን እንደምታውቁት ነው። ይሄ ነገር እያየን ሺህ ዓመት አንኖርም። ሩታዬ እንደዚህ አይነት ነገር እናቁም። አብርሽ እኮ shame ይዞት ነው። አብርሽ እኮ አፍሮ ነው። ሜሪ ታንቀዋለች። ጭምቅ ነው የምታደርገው። አንዳንዶቻችሁ እሱ ክብር ኖሮት ነው። ለሴት ልጅ ክብርማ አለው እኮ ያኔ ማለት ነው። ዛሬ ግን ለሚስቱ ክብር የለውም እኮ ሚስቱን እያሰደበ ነው። ያኔማ ሩታዬን አትናገሩ ብሎ እንዲቅፍ አድርጓት I remember አስታውሳለሁ ምን ያህል ለሩታዬ ስትሰደብበት ማለት ነው። እና በጣም ይገርማል፣ በጣም ያሳዝናል።
ወንድ ልጅ እንደዚህ ሲመታ፣ ሩታ ባልሽ እንደዚህ ሲመታ፣ ነገ ልጆች ሲያዩ፣ የልጆቻችሁ የተወለደው ልጆች ሲያዩ፣ አስመሳይ አትሆኑ ውዶች፣ አስመሳይ አትሆኑ። እውነታን አውሩ። ትዳርን መቼ አስከበሩ? ሩታም ሆነች አብርሽ ማለት ነው። ትዳርን ማስከበር አለባቸው። መሰደብም አያስፈልግም። ሩታ የምትሳደቡ፣ ሜሪ የምትሳደቡ፣ ሜሪ ምን አደረገች? ድራማ ነው እኮ። ድራማ ባይሆንማ እኔም ልክ ልኳን ነው የምነግራት፣ ግን ድራማ ነው። እነሱ edit አድርገውት አንቺ እንደዚህ በጥፊ ስመችኝ፣ እንደዚህ በደንቡ እንዳታልሽኝ እንደዚህ የተነጋግረው፣ እኛ ምን ሆነን ነው የምንሰዳደበው? ምን ሆናችሁ ነው የምትሰዳደቡት? እና ቡታጅራ ያላችሁት አስመሳይ ዩቲዩበሮች አስታርቋቸው፣ አስታርቋቸው ሳይሆን በቃ ዳኒና ጽጌ በመልካም ነገር ስለማይሰሩ ከልጆቹ ጋር ዳኒና ጽጌን አብርሽና ሩታ፣ አብርሽና ሩታ ወይ ወደ ቡታጅራቸው ይግቡ። በቃ ወደ ቡታጅራቸው። በረካ ያለበት ሀገር፣ እንቁ የሆነበት ሀገር ነው እኮ ቡታጅራ እኮ የፍቅር ሀገር ነው። ሁሉ ከጓሮ ሁሉ ከደጁ። ወላሂ ነው የምላቸው። የቡታጅራ ሰው በብዛት ገጠር እንኮ መሬት አለኝ፣ መሬት እንደዚህ አለኝ፣ ቤት እንደዚህ እንደዛ ሚል ነው። ቡታጅራ ውስጥ ምስኪን ሰው የለም። እንደኛ ሀገር አይደለም። Reality ውን ነው የምነግራችሁ። እና ከቡታ ሄዳችሁ ከሸገር ተነስታችሁ እናንተ ሸገር አሜሪካ ያረጋችሁ ናችሁ። ሸገርን አሜሪካ ያረጋችሁ እና አብርሽ፣ ስለዚህ ወደ ሀገራችሁ ሂዱ። በቃ ቡታጅራ ላይ ዘና በሉ፣ ይመርባችሁ፣ ፈጣሪ ይባርክላችኋል። እኛ እንወዳችኋለን። ዛሬም እኮ ተለክፈናል። በዛኛው በድሮ ቪዲዮችሁ ነው የማስታውሳችሁ። Reality ውን ነው። መልካም ቪዲዮ ሰርታችኋል። እኔ ሚዛናዊ ሆኜ የምናገር ሴት ነኝ። እናንተን ነው የምከታተለው። ግን አሁንም ተነሱ፣ አሁንም ፈጣሪን ፍሩ። ትዳር ከፈጣሪ ነው። ይኸው በሜሪ የምትመታው ለምንድን ነው? በቃ እንዲህ ነው። ትቀላለህ ገና። ለምን ትዳሬ ፈጣሪ የሰጠክን ትዳር ንቀካል። እኔ ለመጀመሪያ ጊዜ እንደዚህ ወመኔ ወንዶች እንኳን ትዳራቸው ላይ እንደዚህ አይቀልዱም። ከወለዱ በኋላ ወይ ሁለተኛ ሚስት ይደርባሉ። Like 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 ስደት ላይም ስንሰማ፣ ሀቢባ ቤትም ስንሰማ፣ ትዳር ላይ ግን የቀለደ ሰው እንዳንተ በዓለም ላይ ታይቶ አያውቅም። በትዳሩ ላይ የቀለደ አንደኛ ደረጃ የያዘ ማነው? አብርሽ ነው። ሰው እንዴት ትዳር ላይ ይቀልዳል? ለምንስ ሽማግሌ ታስልካለህ? ልጅቷ ማትፈልግ ከሆነ ሀላስ እኔ እንደዚህ እንደዚህ ነው፣ እንደዚህ ፕሮግራም የለኝም፣ እንለያይ፣ ወደ በቃ ወደ ቤት ሂጂ ብለህ ያኔ ነበር በቃ። በጣም ነው የሚያሳዝነው። Audience ኦች ወደ ራሳችሁ ተመለሱ። ቢቻላችሁ እንደዚህ ምከሩ። ሚዛናዊ የሆናችሁ ፈጣሪ የሚወደውን ነገር ምከሩ። ምንድን ነው የሚመክሩት audience ኦች? ኢትዮጵያ የምታውቁት ሰው አለሳ ማለትም ከነ አብርሽ ውጭ ማለት ነው። እነሱ ከኛ የተሻለ subscribe ይዘው ኢትዮጵያ ውስጥ ነው ያሉት። ድምጻቸው ይሰማል። እዛ ቡታጅራ ውስጥ ናቸው ያሉት። እነ for example እነ ፈረንጆ፣ ፈረንጅ ነው ፈረንጅ በእሱ የደመርኩት መልካም ልጅ ነው። እሱም ትንሽዬው ልጅ እነ ፈረንጅ ቢኒያም የሚባል ሚስቱ ሚስት ናት ምናለ አንድ ላይ ተጣብቃ የምትመጣም አለች። እሷንም ቪዲዮ ከምትሰሪ uploading ካሜራውን ዝጊውና ከካሜራ ጀርባ calling ወይ ደግሞ አዲስ አበባ ሄዳ ሸገር ታናግረው። የት እንደሆነች ምን ያላቅም። ዛሬ ነው የሰማሁት። ሄዳ ማናገር ነው። ቪዲዮ የሚሰራ ሰው እኛ መች ጠፋ? ቪዲዮ የሚሰራ ሰው እኛ አላጣንም። ሁላችንም ቪዲዮ እየቀበጣጠርን ነው። እና ፍትፈት አይቆምና አጠገብ ያላችሁ አስታርቋቸው። ወሬኛ ሰለቸን፣ ሄዳችሁ አስታርቁ። አብርሽ ሩታ ወደ ቡታጅራቸው ይመለሱ። ትዳር ቀላል አይደለም እንዴ! በጣም ይገርማል። ሜሪ ደግሞ እኮ ምንድነው ምን ብላ ሰደበችው? ወይኔ የምትናገረው ቋንቋዎች አቤት! እንዴት እንደምትገለባበጥ፣ እንዴት እንደምትገለባበጥ! አቤት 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 አቤት! ጀግኒት ብያታለሁ። ጀግኒት በቃ ሴት ልጅ እንዲህ ናት። ቆራጥ ማለት ያለባት ቆራጥ ሴት እንደዚህ ነው። ጀግኒት ማለት ነው። ትዳሩን ያላከበረ ማን እንዲያከብረውን ትፈልጋላችሁ እናንተ? ትዳሩን የማያከብር እንዲህ ነው የሚቀለው። ፈጣሪ ትዳር ይሰጣቸዋል። ትዳሩን ያላከበረ ማንኛውም ወንድ እንደዚህ ነው። አላህ ያቅልል። ሌላ ምን እንላለን? ትዳር ግድ ነው፣ ማክበር አለበት ትዳሩን። አብርሽ ትዳሩን ሚስቱን አላስከበረም። Commentator ኦች ደግሞ ስርዓት ያዙ፣ አትሳደቡ። እንደ ሚስት ያውሩ። እናንተ አማርኛ አይደል እንደምታወሩት? ያም ሎንግ አማሪክ ወይ ሜሪዬ፣ ዛሬማ ገደሉሽ እኮ በየቤቱ። እና ሩታንም አትሳደቡ። አላን የሚፈራ ሰው ካለ ሩታን አብርሽን አንስቶ ወደ ቡታጅራ ትዳራቸውን አርፈው የሚያማምር audience ኦች አሏቸው። መልካም audience ኦች አላቸው። ጨጓራቸው እየታመሙ ሲረገጡ ሲሰደቡ ስልክ አናነሳም እኛ አንፈልግም subscribe ኣችሁን አንሱ ሲባሉ በፍጹም አብርሽዬ ብለው ልጥፍ ያሉ audience ኦች አሉ። ስለዚህ እኝን የመሰለ audience ኦች ለምን ያጣል? በሱ ስንት ሰው ታሟል። ቡታጅራው ይሂድ።
እኛም እኔ ከአብርሽ ጎን ነኝ፣ ዛሬም ከአብርሽ ከሩታ ጎን ነኝ። ግን መቼ ነው የሚነቁት? መቼ ነው የሚነቁት? ዶላር ፈጣሪ ሲፈቅድ ነው ሁሉ ነገር የሚሆነው። እንዴ በሚያስፈራ ጊዜ እያለን በዛውም የኢትዮጵያ ኑሮ እና ሁሉ ነገር ፈጣሪ ሲፈቅድ ነው። ስለዚህ ውዶቼ፣ ማሮቼ፣ ፍቅሮቼ አትሳደቡ። ማንም ስድብ አስፈላጊ አይደለም። ተመካክረው ነው የሚሰሩት፣ live ላይ አይደለም። ገባችሁ? Audience ኦችም አብሽሩ፣ ሁሉ ለበጎ ነው። እናንተም ትምህርት ትማራላችሁ ከእንደዚህ አይነት ነገር። እኛ አመቱን ሙሉ እየተናገርን ነው። ሚዛናዊ ሁኑ፣ ፍቅርን አትሳደቡ፣ ሩታን አትሳደቡ፣ ማንንም ዳኒን ማንንም ስድብ አትሳደቡ። ግን ሚዛናዊ ሁኑ። ለቻናል ብላችሁ አትስሩ፣ ፈጣሪያችሁን ፍሩ። አመት ሙሉ የምንለው ማለት ነው። እና ቡታጀራ ያሉት ደግሞ አሽቃባጭ YouTuber ኦች እነ ቢኒያ ምናምን የሚባሉት አሽቃባጭ YouTuber ኦች አስታርቋቸው። ከካሜራ ጀርባ ካሜራውን ዝጉትና ከካሜራ ጀርባ አብርሽና ሩታን በአንድ ላይ ትዳራችሁን አስቡላችሁ ምከሩ እንጂ ቪዲዮ አትስሩ፣ uploading አትስሩ። በአብርሽ ሩታ ፍትፈታ ነው የሚባለው። ማስታረቅ ከፈለጋችሁ ሂዱ እና አብርሽ ሩታ ጋር። እና ውዶቼ ወላሂም በጣም ነው እኔ ያዘንኩት። ለምን አብርሽ ፈጣሪ የሰጠውን ትዳር ላይ እንደዚህ ጢባ ጢቤ ይጫወታል? ጢባ ጢቤ ትዳሩ ላይ ለመጀመሪያ ጊዜ ጢባ ጢቤ የተጫወተ ወንድ አብርሽ ነው። በጣም ነው የሚያሳዝነው። እና ሜሪ እንዴት እንዳላሰችው ነገ እንግዲህ ሲጋቡ ልጅ ሲወልዱ ይሄን በጥፊ ሲላስ አዝኖላት ነው። ለምንድን ነው ሲቅ እስቲ ትጨምቀዋለች። ያማቿ ህይወት እስቲ እሷን ሁሌ ማልቀስ፣ ሁሌ አንገቱን ማቀርቀር ሹ እንዴ ወንድ እንዴት ነው ታዲያ? እንዴ ሱሪን አውልቆ ለሜሪ ስጣታ እንዴ። ግን እሱ ምንድነው ድራማ ነው። ጠይብ ድራማ ነው። እሱ በመመታቱ ችግር የለም ግን ትዳሩን ያስከብር ነው። ድራማ ነው ይሄ፣ የድራማ idea ነው። ገባችሁ? ግን ትዳሩን ያስከብር መጀመሪያ ስለ ትዳሩ ያስብ፣ ስለ ትዳሩ ይወቅ። ልጅቷን በቃ በዚህ መልኩ ልሽ ዶላር ይመጣል ይሄዳል። በስንት ጊዜ አሁን እስከ ዛሬ ቻናሉ ላይ አልተጫነም። ይሄ እኮ ታሞ ነው፣ አብርሽ ታሞ ነው፣ ለዶላርም አይደለም። መቼ ተጫነ ቻናሉ ላይ? 4 ቀኑ 5 ቀኑ ያኔ በሁለት ቀን በሁለት ቀን ነው የሚጫነው። በጣም ነው ያዘንኩት። ሩታ ማላ አይዞሽ፣ አብርሽ በጣም ነው የሚያሳዝነው፣ በጣም ነው የሚያሳፍረው። Live stream አይደለም። Audience ደግሞ ተረጋጉ። Live stream ሲሆን ነው ይሄኛው uploading ነው። ይሄ ውሸት ነው እንዳለ ድራማ ነው። ግን በዚህ መልኩ ድራማ ደግሞ በጣም ነው የሚያሳፍረው። በጥፊ ምችኝ እየተባባሉ ነው የሚሰሩት ተመካክረው ማለት ነው። እና አላህ ሰላሙን ያወርድላቸው። እኛ ምንም የምናደርገው ነገር የለም።